ብዙውን ጊዜ ልጆች ተግባቢ፣ ተጫዋችና ቆንጆ እንደሆኑ ይታሰባል። ምንም እንኳን አንዳንድ ጊዜ ያለምንም ልዩ ምክንያቶች ቅዠት የሚመስሉ ነገሮችን ሊፈጽሙ ቢችሉም፣ በዓለም ላይ በጣም አደገኛ የሆኑ 10 ልጆችን በዛሬው ዝርዝር እናያለን። አንደኛ፣ ሞርጋን ጋይሰር እና አኒሳ ዌየር። እንደ አውሮፓውያን አቆጣጠር በ May 31 ቀን 2014 ሁለት የ12 ዓመት ሴት ልጆች አኒሳ ዌየር እና ሞርጋን ጋይሰር አንድ ዝነኛ የ horror ፊልም ኢንተርኔት ላይ በመመልከት ወደ እውነተኛው ዓለም ለማምጣት ያስባሉ። እነሱም የቅርብ ጓደኛቸው የሆነችውን ፓይቶን ሌተርን ወደ ጫካ ወስደው 19 ጊዜ በስለት ወግተው ከቦታው ይሸሻሉ። ሰዎች በጫካው ተጎድታ የተመለከቷትን ታዳጊ በፍጥነት ወደ ሆስፒታል ይዘዋት ያቀናሉ። ከ6 ቀናት ሆስፒታል ቆይታ በኋላም ተጎጂዋ ህይወቷ ያልፋል። ሞርጋንና አኒሳ ፍርድ ቤት ቀርቦ ጥፋተኛ በመባል ከ25 እስከ 40 ዓመት እስራት ተቀጡ። ሁለተኛ፣ Girl A። ይህ ግድያ የተፈጸመው በሚያሳዝን ሁኔታ በአንደኛ ደረጃ ትምህርት ቤት ውስጥ በአሰቃቂ ሁኔታ ነው። የኔቫዳ ታን ግድያ በመባል ይታወቃል። በጃፓን የተፈጸመ ግድያ ነበር። የኔቫዳ ታን ግድያ የተባለው በግድያው ቀን ገዳይዋ ኔቫዳ የሚል ሹራብን ለብሳ ስለነበረ ነው። በ11 ዓመቷ የሴት የክፍል ጓደኛዋን ጎሮሮዋና ክንዷ ላይ በመቁረጥ የፈጸመችው አሰቃቂ ግድያ ነበር። ግድያው የተፈጸመው በሰኔ 1 ቀን 2014 በናጋሳኪ ግዛት ውስጥ ሳሴቦ ከተማ በሚገኘው አንደኛ ደረጃ ትምህርት ቤት ውስጥ ነው። በእድሜዋ ምክንያት ለብዙ ጊዜያት ሙሉ ስሟ እንዳይገለጽ የተደረገ ሲሆን በቅጽል ስሟም Girl A በመባል ትታወቃለች። ሶስተኛ፣ የቤቨር ወንድማማቾች። እኚህ ሁለት ወንድማማቾች እንደ አውሮፓውያን አቆጣጠር በ2015 አምስት የቤተሰባቸውን አባላት በስለት ወግተው ገለዋል። የ18 ዓመቱ ሮበርት እና የ16 ዓመቱ ሚካኤል ቤቨር በሐምሌ 2015 ወላጆቻቸውና ሶስት ወንድሞቻቸውን እና እህቶቻቸውን በስለት ወግተው ገለዋል። ከዚህ ግድያ የተረፉት ሁለት ሴት ልጆች ሲሆኑ የ13 ዓመቷ ታዳጊ ከፍተኛ የአካል ጉዳት ሲደርስባት የ2 ዓመቷ ልጅ ያለምንም ጉዳት ልትተርፍ ችላለች። ወንድማማቾቹ በተከሰሱበት ክስ ጥፋተኛ በመባል የእድሜ ልክ እስራት ተፈርዶባቸዋል። አራተኛ፣ ግርሃም ያንግ። ግርሃም ያንግ በኬሚስትሪ ትምህርት ጎበዝ የ14 ዓመት ልጅ ነበር። ከልጅነቱ ጀምሮ መርዝ ለማምረት የተለያዩ ኬሚካሎችን ጓደኞቹና ቤተሰቦቹ ላይ ሞክሯል። ከልጅነቱ ጀምሮ ዘመዶቹን እና የትምህርት ቤት ጓደኞቹ በመጠጥ መመረዝ ጀመረ። እንደ አውሮፓውያን አቆጣጠር በ1962 በ14 ዓመቱ ያንግ ለአባቱና ለእህቱ እና ለትምህርት ቤት ጓደኞቹ መርዝ በመስጠት ተከሶ ፍርድ ቤት ቀረበ። ታዳጊው በዚህ ወንጀል ጥፋተኛ ባይባልም በኋላ ላይ ለእንጀራ እናቱ ሞት ኃላፊነቱን ወስዷል። ያም ቢሆን በእድሜው ምክንያት እንደ አውሮፓውያን አቆጣጠር በ1971 ግርሃም ከእስር ተለቀቀ። በአካባቢው በሚገኙ ፋብሪካዎች ውስጥ የማከማቻ ጠባቂ ሆኖ ስራ አገኘ። ለስራ ባልደረቦቹ ሻይ ማዘጋጀት ስራን ጨምሮ ሌሎች ስራዎችን ይሰራ ነበር። ብዙም ሳይቆይ ግርሃም የስራ ባልደረቦቹን መመረዝ ጀመረ። በዚህ ምክንያት ሁለት ሰዎች ሲሞቱ በርካቶች በጠና ታመዋል። በግርሃም ላይ ጥርጣሬ ተቀስቅሶ በቁጥጥር ስር ዋለ። እንደ አውሮፓውያን አቆጣጠር በ1972 በሁለት የነፍስ ግድያና ሁለት የግድያ ሙከራ ወንጀሎች ተከሶ የእድሜ ልክ እስራት ተፈርዶበታል። አምስተኛ፣ ሸርሊና ሲንዲ። የአካባቢው ነዋሪዎች ካዩት እጅግ ዘግናኝ ወንጀሎች መካከል አንዱ ነው። ገዳዮቹ የ15 ዓመቷ ሲድኒ እና የ14 ዓመቷ ሸርሊ ነበሩ። በ1983 እኚህ ታዳጊዎች ብቻቸውን ወደሚኖሩት በአካባቢያቸው ወደሚገኙት አንዲት የ85 ዓመት አዛውንት ቤት ያመራሉ። በሩን በማንኳኳትም ስልክ መደወል እንደሚፈልጉ ይነግሯቸዋል። እኚህ እናትን ፈቃደኛ በመሆን ወደ ቤታቸው ያስገቧቸዋል። እንደገቡም ይዘው በመጡት ቢላ ታዳጊዎቹ አዛውንቷን ከ25 ጊዜ በላይ በመውጋት ይገሏቸዋል። እሷን ከገደሏት በኋላ ምንም ነገር አልሰረቁም። ነገር ግን አስደሳች እንደሆነ በማስታወሻ ደብተራቸው ላይ ጻፉ። ከዚያም ወንጀሉን በራሳቸው ፈቃድ ተናዘዙ። በኋላም ሁለቱም ታዳጊዎች በ10 ዓመት እስራት ተቀጡ። ስድስተኛ፣ ነህያም ግሪጎር። መላ ቤተሰቡን ሲገል ገና በ10ዎቹ ዕድሜ ውስጥ እያለ ነበር። እንደ አውሮፓውያን አቆጣጠር ጥር 19 ቀን 2013 ምሽት ላይ እናቱን ተኝታ ሳለ በ1.22 ካሊበር ጠመንጃ ተኩሶ ገደላት። ከዚያም ሽጉጡን በወንድሙና በእህቶቹ ላይ በማዞር ተኩሶ ገደላቸው። አባቱን ከስራ እስከሚመለስ ጠብቆ AR 17 በተባለ ጠመንጃ ገደለው። እድሜያቸው ከ2 እስከ 9 ባሉ ሶስት ወንድሞቹና እህቶቹ ሞት ምክንያት ሶስት የእድሜ ልክ እስራት ተቀጣ። ወላጆቹን በመግደል ተጨማሪ የ7 ዓመት እስራት ተፈረደበት። ሰባተኛ፣ ጄምስ ፌዌዘር። እንደ አውሮፓውያን አቆጣጠር ይህ ታዳጊ በ March 29 ቀን 2014 የ33 ዓመቱ ጄምስ አንፊልድን ከ100 ጊዜ በላይ በስለት ወግቶ ሲገድል ከ3 ወራት በኋላ በ July 17 ቀን የ31 ዓመቷን የሴክሰስ ዩኒቨርሲቲ አስተማሪ የነበረችውን ሰው እንዲሁ በስለት ወግቶ ገደላት። ጄምስ ፌዌዘር ግድያውን ሲፈጽም ገና የ15 ዓመት ታዳጊ ነበር። ታዳጊው ጄምስ በግንቦት 2015 ሶስተኛ ግድያ ሲያቅድ በቁጥጥር ስር ዋለ እና በጥር 2016 ለሁለቱም ሞት ጥፋተኛ በመባል ፍርድ ቤት ቀረበ። እንደ አውሮፓውያን አቆጣጠር በኤፕሪል 2016 በሁለት ነፍስ ግድያዎች ጥፋተኛ ሆኖ በመገኘቱ 27 ዓመት እስራት ተቀጣ። ስምንተኛ፣ ዊል ኮርኒክ።
አኒ ማጌር ሙሉ የስራ ህይወቷን ልጆችን ለማስተማር ወሰነች። በ61 ዓመቷ ጡረታ ለመውጣት ጥቂት ወራት ብቻ ቀርቷታል። በዚህ አሳዛኝ አጋጣሚ ውስጥ የሚታየው ሌላው ነገር ዊል የተለመደ የሚመስል ልጅ ነበር። ነገር ግን ነገሮች ሁሌም ከላይ እንደሚታዩት አይደሉም። የ15 ዓመቱ ዊል በመምህሩ ላይ ትልቅ ቂም ይዞ ነበር። እንደ አውሮፓውያን አቆጣጠር ኤፕሪል 28 2014 ከጀርባዋ በቢላ ጥቃት ፈጸመባት። በደረሰባትም ጉዳት ህይወቷ ያልፋል። በዕለቱ ሌሎች ሁለት መምህራን ለማጥቃት ማቀዱን ተናግሯል። እንደ እድል ሆኖ ያሰበውን ሳያሳካ ወዲያው በቁጥጥር ስር ይውላል። በተከሰሰበትም ክስ ጥፋተኛ በመባል የ20 ዓመት እስራት ተፈርዶበታል። ስምንተኛ፣ ስቱዋርት ሃርኪንግ። እንደ አውሮፓውያን አቆጣጠር በ2007 በብሪታንያ ውስጥ በጣም አደገኛው ልጅ የሚል ቅጽል ስም ተሰጥቶታል። በሆስፒታል ውስጥ ትሰራ የነበረችዋን ነርስ ከ70 ጊዜ በላይ በመውጋት ህይወቷ እንዲያልፍ ያደረገው ይህ ታዳጊ ለብዙ ጊዜያት ሰው እንዴት መግደል እንደሚቻል ኢንተርኔት ላይ ይፈልግ እንደነበረ ተናግሯል። በተከሰሰበትም ክስ ጥፋተኛ በመባል እድሜ ልክ እስራት ተፈርዶበታል። አስረኛ፣ ኬት። የ19 ዓመት ልጅ እያለ እህቱን ለመጠበቅ በተደጋጋሚ እናቱን ሽጉጥ ጠይቃት ነበረ። እናቱ ግን ሁልጊዜም ትከለክለው ነበር። በመጋቢት 2009 ግን ነገሮች ወደ ከፋ ደረጃ ደረሱ። የ4 ዓመቱ እህቱን ወደ ምድር ቤት ወርደን እንጫወት በማለት ከወሰዳት በኋላ በስለት ወግቶ ገደላት። አቃቤ ሕግም በእህቱ ላይ በደረሰው ግድያ በ40 ዓመት እስራት እንዲቀጣ ፈርዶበታል።